አህሙ እንግዲህ በአዲስ ቪዲዮ መጥቷል ማለት ነው። ውድ ቤተሰቦቼ ሳያውቀው ራሱን ሀዋሳ አግኝቶታል ማለት ነው። ያው እንግዲህ ጥሩ ጓደኛ ሲኖር እንደዚህ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ውድ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልኝ እያልኩኝ ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ እንግዲህ አህሙና ጓደኛውን ነው ይዤላችሁ የመጣሁትኝ። አህሙ እንግዲህ እንደሚታወቀው ከአዲስ አበባ ልሄድ ነው ብሎ ቪዲዮ ሰርቶ ነበረ። እንደሰራውም ያው እንግዲህ ከአዲስ አበባ ወደ አገሩ ሄዷል ማለት ነው። ወደ አገሩ በመሄዱም ግን ያው ደብሮታል። በጣም ድብርት ውስጥ ነበረ ከጓደኞቹ መለያየቱ፣ እንደገና ደግሞ በፈኪ ጉዳይ የነበራቸው ሁኔታ ጥሩ ላይ ስላልነበረ ትንሽ ያው አወዘጋግቦታል እና ድብርት ውስጥ ስለከተተው ጓደኛውም እንደተቀበለው ደስተኛ ሆኖ ስላላገኘው ጓደኛዬን በምን መልኩ ነው ማስደሰት ያለብኝ ወይስ እንዴት ብሎ ነው ይሄ ድብርት የሚሄድለት ብሎ በቃ ሲጠይቅ ራሱን ሲያስብ እንግዲህ surprise ላድርገው ብሎ አህሙን ጠርቶ ምናምን ብሎ አውቆ ማለት ነው። ከዛም በኋላ እሱ ወደ ሀዋሳ ይዞ ሄዳለሁ ብሎ ነበረ። እንግዲህ ያው ወደ ሀዋሳ መኪናውን አዘጋጅቶ ምናምን ወደ ሀዋሳ ይዞት ሄዶ ነበረ። አህሙ ግን እዛም ሄዶ ማለት ነው የሚገርመው ነገር አልተደሰተም። ለምን እንደው አላውቅም። በጣም ነው ቅር ያለው። በጣም ድብርት ውስጥ ነው ያለው። አህሙ እንግዲህ ለጓደኛ ስትል ድብርትህን ማስለቀቅ አለብህ ማለት ነው። አንዳንዴ ጥሩ ጓደኛ ሲኖር ከጎናችን ይሆናልና በደስታችንም በክፏችንም በደስታችንም ጊዜ ከጎናችን ናቸው ጥሩ ጓደኞች። እና እንግዲህ ጓደኛ አንተን ለማስደሰት ብሎ ወደ ሀዋሳ ይዞ ሂዷል። ሀዋሳ ላይ ራስህን አግኝተኸዋል ማለት ነው። ግን ያው እንደተጠበቀው አልተደሰትክለትም፣ ደስ አላለውም ጓደኛ ባለመደሰትህ ማለት ነው። አንተ ባለመደሰትህ እሱ ደስ አላለውም እና ተደሳለት ማለት ነው። እንግዲህ አሙ ያው የነበርክበት ሁኔታ ሊሆን ይችላል። እዛ አዲስ አበባ ከፈኪ ጋር ያለው ሁኔታ ሰጣ ገባ ውስጥ መግባታችሁ በጣም ይደብራል ትንሽ። አለኩል ያህል እኔ አንተን አክብራለሁ፣ የምር ጀግና ነህ፣ ቀጥልበት። እንደዚህ በቃ በአደብ ነው ስታወራ ራሱ እንደሷ ሁነህ አላወራህምና ጥሩ አገላለጽ ነው የገለጽክላት የነበረውም ለእሷ መልስ ማለት ነው። እንደዚሁ ሁነህ ቀጥል እላለሁኝ አህሙ። እና ደግሞ አይደብርህ፣ በርታ፣ ጠንክር። እሺ አዲስ ነገር ሌላ ቀን ነውና አዲስ ነገር ፈጥረህ ስራ ማለት ነው። ስራ ስራ ነው የሚያከብረው። ስራ ራሳችንን ነው እንግዲህ በስራ busy ስትሆን በቃ ሁሉ ነገር ትረሳለህ። አዲስ ነገር ጀምረህ ከአዲስ ሰዎች ጋር መስራት ትችላለህ። እንግዲህ ያለፈውን ነገር ትተህ ወደፊት መቀጠል ነው፣ ጉዞ ወደፊት ነው እልሃለሁኝ አህሙ። እና ጓደኛ ደግሞ እንግዲህ ለአንተ ብሎ ያላደረገው ነገር የለም። በስ ግን ሀዋሳ ሆነህ ራስህን ስታገኘው ያው የደበረህ ምክንያት ሀዋሳ መንጣቴን ባገኘው ለነባ ለጓደኛዬ ስጦታ ከውጭ መጥቶለት ነበርና ለእሱ ይዤ መጣ ነበረ ስጦታውን ምናምን ያልከው እሱ ነገር አዎ ልክ ነህ። ሀዋሳ ድረስ መጥተህ ምናልባት ጓደኛ ሊረዳ ይችላል ቪዲዮውን ሲያይ ማለት ነው። ሀዋሳ ድረስ መጥተህ ስጦታ ካለው ይዘህለት ብትመጣ በዛው ጥሩ ነበረ። ካልሆነ ደግሞ ያው surprise እናያረገህ ጓደኛ ሀዋሳ መንጣትህን አላወክም። Surprise እንዳረገህ ሁሉ ቪዲዮውን ስለሚያይ ይረዳሃል ጓደኛህ ማለት ነው። አንተም ለጓደኛህ መጨነቅ ጥሩ ነው እና አይደብርህ ማለት ነው። እንግዲህ ነባ ጓደኛህም ስጦታውን አላመጣልኝም ብሎ እንደማይቀየም ተስፋ አደርጋለሁኝ። ጓደኛህ ደግሞ እንግዲህ አንተን ለማስደሰት ብሎ ሀይቅ ጋ ወስዶሃል፣ ሀዋሳ ወስዶሃል እና ተደሳ ነው የምለው እኔ። ያው እንግዲህ አንዳንዴ እንደፈለግነው አይሆንም። ጓደኛህ እንደጠበቅኩት አልተደሰተልኝም፣ እንደጠበቅኩት surprise ኡ አልሰራልኝም ብሏል። እንግዲህ ደግሞ ቀጣይ ሌላ surprise አለን፣ ሌላ ቪዲዮ እንመጣለን ብሏል። Surprise ኡን እንጠብቃለን ማለት ነው። አሙሱን ለማስደሰት ብለህ እንኳን ተደሳ ማለት ነው፣ ጓደኛህ ደስ እንዲለው እላለሁኝ። እንግዲህ ጓደኝነት በጣም ከባድ ነው እና ላንተ ብሎ እዛ ድረስ ሄዷል። ላንተ ብሎ surprise ላድርግ ብሎ ሁሉ ነገር አመቻችቶ ሄዷል። ግን አንተ ደስ አላለህም እና ተደሳ፣ ጠንክር ነው ምልህ። በተረፈ በአዲስ ቪዲዮ እንደምትመጣ በአዲስ ስራ ደስ በሚል እንደምትመጣ ደግሞ ተስፋ እናደርጋለን እና ጠንከረ ስራ። ጓደኝነት እንግዲህ ምን ያክል ጥግ እንዳለው ከዙ መረዳት እንችላለን። ጓደኛዬ ደብሮት ነው የመጣው ከአዲስ አበባ ብሎ አስቦ በቃ surprise አድርጎታል ማለት ነው። ባይደሰትም በቃ እኛ ተመልካቾቹን እኛ ቤተሰቦቹን አስደስቷል። አሁን ግን ለመደሰት ሞክር ማለት ነው።
ውድ ቤተሰቦቼ በዚሁ አጋጣሚ እንግዲህ ጓደኝነት ምን ያክል መስዋዕት እንዳለው፣ ምን ያክል ደግሞ የጓደኝነት ጥግ፣ የጓደኝነት ክብር፣ ጓደኝነት ምን አይነት ሁኔታ እንደሆነ ከሱ መረዳት እንችላለን። ሁላችንም ብንሆን እንግዲህ ጥሩ ጓደኛ ይስጠን። ስንጨነቅ ከጭንቀታችን የሚካፈል፣ ስንደሰት ከደስታችን የሚካፈል እውነተኛ ጓደኛ አላህ ይስጠን እላለሁኝ። እና እንግዲህ ሀሙ ከአዲስ አበባዎች ጋር ተለያይቷል። እኔ እንደዛ ነው የምመርጠው። ከእነሱ ጋር ተለያይተ በቃ ራቅ ብለህ አዲስ ጓደኞችን ፈጥረህ ከአዲስ ሰዎች ጋር ስራ ማለት ነው። ጥሩ ጓደኞች ደግሞ እንደሚገጥም ተስፋ አደርጋለሁ። አንተ ቅን ሰው ነህ፣ መልካም ልጅ ነህ። ጥሩ ጓደኛ ይሰጥሃል። አብሽር ማለት ነው። እንግዲህ ፈኪ የራሷ ጉዳይ ሀለ ወዲ ያለፈው አልፏል። እሺ ለወደፊት ጥሩ ነገር እንደሚገጥም ተስፋ እናደርጋለን እና በርታ፣ ጠንክር፣ በአዳዲስ ነገሮች መምጣት ሞክር እና በዚሁ አጋጣሚም ደግሞ 90K ገብተሃል፣ ጎበዝ በርታ። ወደፊት እንግዲህ እርምጃ ወደፊት ነው። 100ም ገብተህ ተመቶም አልፈህ እንደምታድግ ተስፋ አደርጋለሁ። ይሄ ደግሞ በቅንነት በጎበዝነት ነው። ሰውን አትቸችም፣ ሰውን በመጥፎ አገላለጽ አትገልጽም እና በዚሁ ቀጥልበት። እሺ ተመችቶኛል አካሄድህ። ወደፊት ታድጋለህ፣ እርግጠኛ ነኝ ትበልጣቸዋለህ። አንተ ቆንጆ ስራ ስራ፣ በእውነተኛ ስራ በቃ ጥሩ ስራ ይዘህ ተመጣ ትበልጣችኋለህ ብዬ ነው የማስበው። እና ጉዞ ወደፊት አህሙልሃለሁኝ። በዛውም ላይ እናቴን ልካድም እናቴን እንከባከባለሁ ብለሃል እና እናትህን አላህ እንድትንከባከብ አላህ ይወፍቅህ ነው የምልህ። እናት ከምንም በላይ ናት እና ተንከባከባት። መጪውም ረመዳን ነው። እናትህ ጋር ሀገርህ ላይ ሆነህ እዛው እየተንከባከብክ ጥሩ ቪዲዮዎችን ስራ፣ ከጥሩ ጓደኛ ጋር አብረህ ስራ። ጥሩ ጓደኛ ይግጠምህ እላለሁ። አህሙ እንግዲህ ያለፈውን ነገር ትተህ ወደፊት ጉዞ ቀጥል ነው የምልህ እንደኔ። ጓደኛም እንግዲህ ሌላ ቪዲዮ ሌላ surprise ይዤ እመጣለሁ ብሏል። እሱን ደግሞ በተስፋ የምንጠብቅ ይሆናል ላለሁኝ አህሙ ቀጥልበት ላለሁ። ውድ ተመልካቾቼ እንግዲህ ቪዲዮ ይሄንን ይመስላል። Like፣ share፣ subscribe እያደረጋችሁ አበረታቱን። እኛም ብንሆን ደግሞ ቅን ጓደኛ ጥሩ ጓደኛ ይግጠመን። ውድ ቤተሰቦቼ በእርግጥ ሁላችንም መጥፎ ጎን አለን፣ ሁላችንም ጥሩ ጎን አለን እና መጥፎ ጎናችንን ደግሞ እየተውን ወደ ጥሩ ጎናችን የምንኖር አላህ ያድርገን። ጥሩ ጎናችንን ያብዛልን እላለሁ። ለሰዎች መልካም የምንሆን ያድርገን ኢንሻአላህ። እና ውድ ቤተሰቦቼ ቪዲዮውን ከወደዳችሁ like፣ share እያደረጋችሁ አበረታቱኝ እላለሁኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ከክፉ ነገር አላህ ይጠብቀን። ሀገራችን ሰላም ይሆንልን። ጥሩ ጓደኛ ደግሞ አላህ ይስጠን። ጓደኛ መርጠን ብንይዝ ራሱ እኛ አናቅም፣ የሰው ልጅ አናቅምና አላህ ደግሞ ጥሩ ጓደኛ መርጦ ሲሰጠን ነው። አላህ ጥሩ ሰዎችን ጥሩ ጓደኞችን ከጎናችን ያድርግልን። መጥፎ የሆኑ ሰዎችን ደግሞ ከጎናችን ያረቁልን። ሀቂቃ የአህሙና የፈኪ ነገር በጣም ነው የሚገርመው። እና አህሙዬ እንግዲህ መልካም እድል እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።